የዕለቱን አበይት ጉዳዮች ይዘን ቀርበናል። አብራችሁን ቆዩ። አዲሱ የትግራይ ደቡባዊ ምስራቅ ዞን ዋና አስተዳዳሪ ሁለት የዞን ከፍተኛ አመራሮችን ከኃላፊነታቸው አነሱ። በዞኑ ዋና አስተዳዳሪ ጸጋይ ገብረ ክርስቶስ ፊርማ መስከረም 8 2017 ዓ.ም የተጻፈው ደብዳቤ እንደሚያመለክተው የዞኑ መንግስታዊ አገልግሎት ዘርፍና ልማታዊ ዘርፍ አገልግሎት ኃላፊዎች ከስራ ተነስተዋል። ለኃላፊዎቹ ከዞኑ መንግስታዊ የሥራ ኃላፊነት መነሳት የጊዜያዊ አስተዳደሩ ስራዎችን አልፈጽምም ማለትና ማደናቀፍ እንደ ምክንያት ተጠቅሰዋል። ሁለቱ የዞን የሥራ ኃላፊዎች ከመስከረም 8 2017 ዓ.ም ከነበራቸው የሥራ ኃላፊነታቸው ተሰናብተው የተሰጣቸውን የመንግስት ንብረትና ሥራ እንዲያስረክቡ በተጻፈላቸው የስንብት ደብዳቤ ተገልጾላቸዋል። አቶ ጸጋይ ገብረ ክርስቶስ ዶክተር ደብረጽዮን ገብረ ሚካኤል በሚመሩት ህወሓት በቅርቡ የፖሊት ቢሮ አባል ሆነው የተመረጡት ወይዘሮ ሊያ ካሳን ተክተው የደቡብ ምስራቅ ዞን ዋና አስተዳዳሪነት እንዲመሩ በፕሬዝዳንት ጌታቸው ረዳ የተሾሙ ናቸው። በተመሳሳይ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት መስከረም 6 2017 ዓ.ም ከአባላትና ከድርጅታዊ ኃላፊነት አባርሬያቸዋለሁ ብሎ ደብዳቤ የጻፈላቸው የህወሓት ማዕከላዊ ኮሚቴ አባልና የትግራይ ማዕከላዊ ዞን ዋና አስተዳዳሪ ሰለሞን ማአሾ፣ የአክሱም ከተማ የጸጥታ ኃላፊ፣ የተንቤን አቢ አዲ ከተማ ከንቲባና ሁለት የዞን የስራ ኃላፊዎችን የጊዜያዊ አስተዳደሩ ስራ በማደናቀፍ በሚል ከኃላፊነታቸው ማንሳታቸው ይታወሳል። እንደነዚህ አይነት አዳዲስ አንኳር መረጃዎች በየቀኑ እንዲደርሳችሁ ቻናላችንን ኢንሳይት ሚዲያ subscribe፣ like እና share በማድረግ ቤተሰብ ይሁኑ። አብራችሁን ስለነበራችሁ እናመሰግናለን።